ማንን ነው? መቼም ታላቄ ነህና ጠሎትና ምርቃት አይለኝ።
እንዴት ሆኖ ነው የኔ ጠሎት አንተ ጋር የሚሆነው? አንተ እኔ ጠሎት ፈጣሪ ዘንድ የሚደርስ ቢሆን ኖሮ ጥበቃውኝ አልቀርም ነበር እድሜ ልኬ።
እንግዲህ ጥበቃነት እጣ ፈንታ ነው፣ አምነህ መቀበል ነው። ተንግዲህ በኋላ ተምሬ እለወጣለሁ እንዳትል አእምሮ ዝጓል፣ ፊደል አይዝልህም። እንደ እኔ የሀገሩን ባንዲራ ከፍ አድርጎ የሚያውለበልብ አትሌት እንዳትሆን ደግሞ ከልጅነት ጀምሮ አልሰራ። ጃጅተሃል፣ ሰውነትህ ሁለመና ተሳስሯል። ከዚህ በኋላ ብትሮጥ በእድሜ ምክንያት ለሚመጣ በሽታ እንጂ ባንዲራ ከፍ ለማድረግስ አይሆንም።
ና ዞር በል ሆይ።
እነሆኝ።
ምን ይላል ይሄ? እንዳረግምህና እንዳይቆጭ አንተ ሰው ዋ።
ቀድሞውንስ ምርቃት መች ደረሰኝና ነው እርግማን የሚደርስብኝ?
ከምርቃት ቀድሞ እርግማን እንደሚደርስ አታውቅም እንዴ? ሩጠህ አታመልጠው።
በእኔ ጨከነ መቼም አልረግመኝም።
አፍህ ካላረፈ ረግምህ ደረግምህ እግሩን እሰርልኝ ብዬ።
ይቅር ይበሉኝ ጋሼ።
ጋሼ እኮ እኔን ጋሼ ና ተውረብ ተውረብ፣ ግድ የለም እንዴ ገና ለገና ፈረንጅ ሀገር ሄዳለሁ ብለህ አቧራ አፍህን አትክፈትብኝ ነግሬሃለሁ።
እካ ኋላ ማንን ነው ሆነ ነው በትንሽ በትልቁ የሚከፋ ቀልድ አይገባህም እንዴ?
እኔን ነው ሆድ እያስበሳችሁኝ ታዲያ እንዴት አልስበሳጭ ነው?
አሁን እሱን ትወው፣ ዘና በል ዘና በል እካ። ይልቅ አሁን ውድድሩን አሸንፌ ስመጣ ምን ይዤልህ ልምጣ?
ኧረ እንደው አንተ አሸንፍ እንጂ ስትመጣ ባዶ እጅህን ብትመጣ እንደ ስጦታ ቆጥርልሃለሁ።
እከ ምሆናል ይህ የሽሙጥ ውጊያ ተከተል።
አባቴ
ነይማ አሜንዬ ልንገርሽ። አሜንዬ አንቺ
እንዴ የጨዋታ ሰዓትን ለምን ትሻማብኛለህ?
አንቺ ምን ነው እንደዚህ ምላስ ለቀቅብሽ? እሳ ራ እንዴ ደግሞ ለስራ ነው እንጂ ለጨዋታ ጊዜ የሰጠው ማን ነው እባክሽ?
ዛሬ የእረፍት ቀኔ ነው። እሺ እንድትሻማብኝ አልፈልግማ።
ሆነስ እንደው ወይ ዘመን መቼም አያሳየን የለ አንቺዬ።
ዘመኑ ሳይሆን ራስህን ነው መውቀስ ያለብን።
እንዴ ራስን መውቀስ እንዴት?
ከወቅቱ ጋር መራመድ ያቃተህ አንተ ነህ።
እንዴ ዛሬ ምንድን ነው ተላይ እስከታች አሴራችሁብኝ? ያኛው መሮጥ አትችልም ጃጅተሃል፣ ጅስም ተሳስሯል ይለኛል። አንቺ ደግሞ ተወቅቱ ጋር መራመድ አትችልም ትላለሽ። እና ይሄን ግቢ ሳዳክረው ሙሉ ነው አይደለኝ እንዴ? እንዴት ነው የማልራመደው?
እና አባቢ ሲያወሩ ሰምቼ ነው።
አይራመድም አሉ። ስም አጥፊዎች ናቸው። በቃ ስለኔ ያወራሉ ማለት ነው አይደለም?
አዎ።
አይ ቆይ፣ እውቀት አይዘልቀውም ድንዝዝ ነው። መሮጥ አይችልም የተገተረተረ የእጅ ወዘ ነው። እንደገና ደግሞ ጥበቃ እጣ ፈንታ ነው እያሉ ያወራሉ። ምን ሲሉ ሰማሽ? በእናትሽ
ተኝታ ጊዜን እንደምታጠፋ።
ውይ እንደው እነዚህ ደግሞ እንደው አሁን ለልጅ የሚነገር ነገር ነው። እሰይ አበጀው፣ በቃ እተኛለሁ፣ ለሽላለሁ። ስራዬ ነው፣ መተዳደሪያዬ፣ ኑሮዬ፣ ዕጣ ፈንታዬ ነው።
መተኛት ስራ ነው ማለት ነው።
ታዲያ ሩጫና እየሳብን ብቻ ስራ ያደረገው ማን ነው? ላወቀበትማ ስራ ነው። እሺ
እንዴት ሆኖ ልታብራራልኝ ትችላለህ?
ምን ማብራራት ያስፈልገዋል? በቃ ላወቀበት ስራ ነው፣ ስራ ነው።
ያከኝ ታዲያ እንዴት ልረዳ እችላለሁ?
ችግርና ነገርን ተኝቶ ነው ማሳለፍ ሲባል አልሰማሽም?
ችግር ምንድን ነው?
ኧረ የነፍስ ተንገበገብኩ፣ ተቃጠልኩ። ይኸውልሽ ያንቺን ጭቅጭቅ የምችለው ጥቅልል ብዬ ተኝቼ ነው፣ ያለበለዚያ አልችልሽም። እሺ ለሽ በቃ ቆም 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 ቆም። ይኸውልህ ከመሄድህ በፊት አንድ ጠቃሚ ምክር ሾክ ልበልህማ። እንግዲህ ሩጫውን ከመጀመርህ በፊት ጀምር የሚሉህ፣ ዙሪ የሚሉህ፣ ይሄን አድርግ ይሄን አታርግ የሚሉህን ለይተህ ማወቅ አለብህ።
አወይ መካሪ መብዛቱ እከ ይሄ በፊት ሯጭ ነበርክ እንዴ?
ይኸውልህ እኔ ወንድም ከአሁን በኋላ ናን ለማነጋገር የኔን ፍቃድ ማግኘት አለብህ።
እንግዲህ ምን ይላል የሰላቶ እንዴ? አንተ ምን ስለሆንክ ነው ይሄንን ውርጋጥ በአንተ በኩል የማገኘው?
ደንበኛዬም ባዘልፈው መልካም ነው።
አንተ እያላስወጋም አልከኝ እኮ ራ ምነው ምላሴ ላይ ቆምክብኝ?
ጉዳይን ሁሉ ተሱ ጋር ጨርስ። ማናጀሬ ነው።
ምንጀሬ
ማና
ይኸውልህ ከዚህ በኋላ የሚበላውን የሚጠጣውን፣ ኧረ እንደውም የሚተነፍሰውን አየር የሚያገኘው በእኔ በኩል ነው። Okay።
ሂድ አንተ ለመፈንከት ቅርብ የሆንክ ሰላቶ ምን ይላል እንዴ? አንተ ምን ስለሆንክ ነው ዘለህ እንደው ፈጣሪን ይመስል አየር ላይ የምትፈተፍት ያምራል እንዴ? ሂድ ምን ይላል?
በሉ በሉ በቃ እናንተ ጨርሱ፣ እኔ ሰዓቴን መጠቀም አለብኝ።
ቆይማ እንዴ
ምንድን ነው?
ቅድም ቃል የገባህልኝ ነው።
ምንድን ነው ቃል የገባሁልህ?
ኦሃ ምን ነው ሳቸንፍ ምንድን ልግዛልህ? በአየር የምታመጣልኝ
ምን ይዤልህ ልምጣ?
ምን ታመጣልኛለህ? እንደምታያት እቺ ጨርቅ ላይ ላይ ማለቋ ነው ብን ብላ የዚህ አይነት ቀይ መርጠህ ይዘህልኝ ነው።
ምንም ችግር የለውም አመጣልሃለሁ። ተው ግን ከተው ደህና ነገር ተመኝ።
እይ ለአንተ ደህና ነገር የግማሽ መቀመጫ ወይም ደግሞ ሙታንታ የሚያሳይ ሱሪ ነው አይደለም? አቤት እዚህ ቤት በሩጫ አለቅን።
ምንድን ነው እሱ? እዚህ ቤት ለመግባት እኛ በር ላይ ቆመን እዚህ ይህን ሁሉ ሰዓት ማንኳኳት አለብን?
ምን ነው እንደ ባለቤቱ ግንፍል ግንፍል አሉሳ እንዴ? ይሰማሉ ያሉት እኮ ዘሩ ሞላ ኃይሌ ቤት ውስጥ ነው።
ይሁና፣ የዘሩ ሞላ ኃይሌ ቤት የጓደኛዬ ቤት ነው እንጂ ቤተ መንግስት አደረገው እንዴ? በወጣ በገባን ቁጥር የምትገላምጠን።
ምን ያንሰዋል ቤተ መንግስት ይበሉ። ለእኛ እኮ ለራሳችን ቤተ መንግስት ነው። እሺ።
እንዴት እንዴት እባክህ?
እኔ የምለው ይሄ ሯጩ ልጅ እንዲጠበቅ ተጨማሪ ጥበቃ ታዘዘለት እንዴ?
እኔን የመሰለ ብቁ ንቁ ጥበቃ አላቸው። ታዲያ ተይ በላይ ቤተ መንግስት ምን አለና ነው?
ምንም ነገር አልሰማህም ማለት ነው።
ጌታው፣ እኔ ወሬ የምሰማበት ጊዜ የለኝም። እንዴ ዛሬ እዚህ ቤት እንግዳ ስለሚበዛበት ሁላችሁም ተፈትሻችሁ ነው የምትገቡት። አለቀ።
ምንድን ነው ደግሞ የዛሬው ፍተሻ?
ይሄ ፔስታል የማን ነው?
የኔ ነው። የሰው ፌስታል ተሸክሜ እመጣለሁ እንዴ?
እሺ አንተስ?
እንዴ ፌስታል ያልያዘ አይገባም ተብሏል እንዴ?
ታዲያ ራሱ እንደሚያጠፋ ሰው ባዶ እጅን ትመጣለህ እንዴ? ስጦታ የሚባል ነገር አለ እኮ።
እንዴ ግዴታ ነው እንዴ?
እንዴ ትእዛዝ ነው ጌታዬ። ባዶ እጁን የሚመጣ ምንም ስጦታ ያልያዘ ሰው እንዳታስገባ ብሎኛል ጋሻ። አለቀ።
ኧረ እንዴት አይነት ነገር ነው? ያው እዚህ በበላ ብቻ ነው።
ባሻ ባሻ፣
ኧረ እንዴ!
ወይኔ!
እንዴ! ቆይ እስኪ አንተ ምንድን ነው? ቆይ ምን ሆኖ ነው?
ቆመ ምን ሆኖ ነው ከምትል ምን አለበት ብታግዘኝ?
ታዲያ ምን ሆኖ ነው?
ኧረ ተው ምን ሆኖ ነው ምን ሆኖ ነው የሚለውን ተውና ምን አለበት ብታግዘኝ ግን።
ትልቅ ራቀቦ ትልቅ ትንሽ ምን ይላል ይሄ? እንዴ ቤተሰቡ የጠፋ ተብሎ ይጨናነቃል። እናንተ እዚህ እሽኮኮ ትጫወታላችሁ እንዴ?
አይደለም እኮ በጣም ስለሮጠ ደክሞት ነው። በዚህ ድካሙ ላይ ደግሞ በእግሩ ከሄደ እመነኝ ማርች 15 ነው የሚነቃው።
ውይ እኔ የለሁበት መጀመሪያውኑ አልሰማ ያለው እሱ ነው።
እንዴ ምን ሆነህ ነው የነገርከው?
እርግማን አይደርስም አለኝ፣ አረጋገጥኩለታ።
ኧረ ተው በእናትህ ይሄንን ቶፍንቶ ወሬን ትተህ አግዘኝና።